ከዚህ በመቀጠል ሁላችሁም ሰዎች ወደዚህ ፕሮግራም እሺ፣ ምንድን ነው የሚያስፈልገው? ምዝገባ። ከዛስ ትመዘገቡና ስትመዘገቡ ምንድን ነው የጠየቃችሁት? አረ ምንድን ነው የጠየቃችሁት ስትመዘገቡ? እኛ አዳራሽ መምጣት ነው ወይስ እኛ ነን በእናንተ ስልክ የመጣ ነው? እኛ በእናንተ ቴሌቪዥን መስኮት ቤታችሁ መጣን እንጂ እናንተ መቼ ነው አልናችሁ። ወደዚህ አዳራሽ የመጣችሁት በመልካም ፈቃዳችሁ እንጂ በግዳጅ አይደለም። ሲቀጥል ሀገሬ ቴሌቪዥንን ከፍታችሁ ኢትዮ ኤፍኤምን ከፍታችሁ እንድታዳምጡ እንድታዩ ያደረጋችሁ የእናንተ ፍላጎት እንጂ እኛ ተገድደን አስገድደናችሁ አይደለም። ቆይ ቆይ ቆይ፣ ለመሆኑ ምዝገባውን በደንብ ስታውቁት ማለት ነው ስትመዘገቡ መቶ መቶ ሺህ ብር ተብላችኋል? የለም። 100 ብርስ? 10 ብርስ? አረ የለም። የተባላችሁት ስትመዘገቡ በእጅ ስልካችሁ ላይ ቴሌቪዥን ተከታታይ ናችሁ ወይስ ሬዲዮ? ሬዲዮ ከሆነ MR፣ ቴሌቪዥን ከሆነ MT። የት ላይ? 8795 ላይ save አድርጉት ብያቸዋለሁ ቅድም። እሱ ውስጥ ገቡና ለቲቪ ከሆነ MT ብላችሁ መጫን ብቻ፣ ምንም አትነኩ። ከዛም በኋላ ከች ብሏል እኛ data ጋር ወደ እናንተ መልሱን ይዞላችሁ እንዲመጣ ምርጫ እንዲያስመርጣችሁ ወደ እናንተ server ኡ ምላሽ ሲልክ 2 ብር ይቆርጥባችኋል። ስንት ብር? 2 ብር ነው ያልነው። አይ እኔ 2 ብር እንዲቆረጥብኝ አልፈልግም ካላችሁ ደግሞ ችግር የለውም። ስልጠናውን ማዳመጥ በነፃ መሰልጠን ይቻላል። ምናልባት ግን ስንት ሰው እየሰለጠነ እንደሆነ ከምንቆጥራቸው ውጪ፣ ጥያቄና መልስም ቢያገኙት ከሽልማት ውጪ፣ የመስክ እንቅስቃሴ ስናደርግ ሀሳብ ከምንሰጠው ሰው ውጪ፣ በየስራ ቦታው ላይ ለሚገጥመው ችግርና የግብይት ትስስር ሲፈጥር ከመስመር ውጭ ትሆናላችሁ እንጂ ከስልጠና ውጭ ግን አትሆኑም። ስለዚህ ይህንን አገልግሎትና 2 ብርን ስታስተያዩት ማንኛው ይሻላል? በየሳምንትም attendance ስትሞሉ ይህን ነው፣ ሌላ ነገር አያመጣባችሁ፣ 2 ብር ነው የሚቆርጥባችሁ። እሱም ደግሞ ወደ እናንተ ማብራሪያ ለመላክ ነው text ኡ የሚቆርጥባችሁ እንጂ ወደ እኛ ስትልኩ ምንም የሚቆረጥ የለም። 1000 ነገር ወደ እኛ ብትልኩ ወደ እናንተ አንድ ሀሳብ ሲላክ ብቻ ነው 2 ብር የሚቆርጠው። ወደ እኛ ስለላካችሁ ምንም አይነት ነገር አይቆርጥባችሁም። ምንም አይነት ነገር። ምናልባት ካርድ ሞልታችሁ ወደ እኛ ሳትልኩ ካርዳችሁ ከተቆራረጠ ወይ ዕዳ አለባችሁ ወይ እስከ ዛሬ በጎ አድራጎት አጭር ኮድ ምናምን ወይ በሆነ ተሳትፎ ሳታውቁ subscribe አድርጋችሁታል። እሱ ስለሆነ አሁን በአጭሩ ስንመዘገብ 8795 MT ማለት MR ማለት እየሰራልን አይደለም ለምትሉ አዳዲስ ሲም ግዙ። 100 ብር ለማያወጣ ሲም ምን ትሆናላችሁ? ትደውሉበታላችሁ፣ ትገበያዩበታላችሁ፣ ይጠቅማችኋል። አዲስ ሲም ግዙና ተመዝገቡ። 5 ብር ካርድ ብትሞሉ ለሁለት ለሶስት ጊዜ ይጠቅማችኋል። አዲስ ሲም ግዙና አንዴ በዛ ተመዝገቡ። ምን ችግር አለው? አብዛኛ ሰው እምቢ አለኝ እምቢ አለኝ፣ በቃ እምቢ ካለ ሲም ቀይሩ። እምቢ የሚልበት በጣም ብዙ ነው። አንደኛ የኢትዮጵያ ውስጥ perfect የሆነ system የለም፣ ይታወቃል። በዛ ላይ ሁሉም ሰው ሲሞክረው አዲስ ነው የሰማው ስልጠናውን crowded ይሆናል። አያችሁት? በዛ ላይ እናንተ ሳታውቁት በተለያየ መንገድ የአገልግሎት የምናምን ብዙ ሲሙ ዕዳ ይኖርበትና እየቆረጠው ይሄዳል። አያችሁ? ስለዚህ እንደዛ እያስቸጋገረ እምቢ ካለ በቃ በአዳዲስ ስም ተመዝገቡ። የተመዘገበ የመጣላችሁ ጥሩ፣ በዛ ቀጥሉ። ሌላኛው በዚህ ጋር እያየ የምነግራችሁ ሰዎች እባካችሁን ኑ አብረን እንስራ አብረን እንደግ ስትሉን እናንተ ጋር መጥተን ተቀጥረን ነው ወይ የምንሰራው የምትሉ ሰዎች እንደሱ አላልንም። ቅጥር ለብቻ ነው ማስታወቂያ እያወጣን ያለ ነው። ሌላ እናንተ ጋር ደግሞ መጥተን አክሲዮን ገዝተን ነው ወይ አብረን የምንሰራ የምትሉ፣ ኧረ እኛ አክሲዮን ግዙ አላልንም። በሕግ አምላክ የምን አክሲዮን ነው የምታወሩት? እሺ እናንተ ጋር 2 ዓመት ነው አሉ ስልጠና፣ የቱ ጋ ነው ኮሌጁ የምትሉ ኧረ ስለምን ኮሌጅ ነው የምታወሩት? እኛ አላልንም። 2 ዓመት ስልጠናውን ሰልጥኜ ከዛ ነው ወደ ስራ የምገባው። አይደለም፣ አሁኑኑ ስራውን እየሰራህ ነው። 2 ዓመት እየሰራህ ነው አብረህ የምሰለጥነው። 2 ዓመት ሲደርስ አንተም ባለሀብት ትሆናለህ፣ ስልጠናውም ያልቃል።
እንጂ ከሰለጠናችሁ በኋላ አይደለም። አሁን ይህን ሰሞን የተወሰነ ሳምንት ብቻ ነው ማብራሪያው። ከዛ ስልጠናው ስራ እየሰራችሁ በየሳምንቱ ስልጠና፣ በየሳምንቱ ስራ፣ በየሳምንቱ ስልጠና ይቀጥላል። በየሳምንቱ ስራችሁ ላይ የሚገጥመውን ነገር ሙሉ በሙሉ ነው የዛን ጊዜ ወደ እኛ የምታንጫጩት በ message። ተመዝገቡ ያልናችሁ ስልካችሁ አሁን መስመር ላይ ይግባ። Message ኡን ተለማመዱት፣ ተለማመዱት። ከዛ በኋላ ለሚገጥማችሁ ነገር ሁሉ ወደ 8795 ጠቅ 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 ጠቅ። አሁን cloud እያስተካከልን ነው። በብዙ ኮምፒውተር ነው የምንቀበላችሁ። ወደዛው ምላሽ እንሰጣለን። እያንዳንዱ ለሚገጥማችሁ ችግር ለማስተካከል ፖሊሲ አካሄድ ነው፣ የደንበኛ ችግር ነው፣ የባንክ ላይ አካሄድ ነው፣ የቼክ ጉዳይ ነው፣ የአካባቢ ነው፣ expired ነው፣ ምንድን ነው? ስለዚህ እያንዳንዱ ነገር የዛን ጊዜ ነው ቢዝነስ ለማማከር በላይን ይጫኑ ማለት። Open ነው የምናደርግላችሁ። Social media ችን ክፍት ነው። SMS ኡን ክፍት ነው የምናደርገው። እዚህ መጥቶ አስተያየት እየሰጡ መሰልጠኑን ክፍት ነው የምናደርገው። በቴሌቪዥን በሳምንት 3 ቀን እንጮህላችኋለን። በሬዲዮ በሳምንት አንድ ቀን እንጮህላችኋለን። በየምታገኙት አጋጣሚ ሁሉ ፕሮግራማችንን የዛን ጊዜ እንደ ውሃ ጠምቷችሁ ከምትፈልጉት አሁን በደንብ ይግባችሁና ስራችሁ ላይ እንደ ልብ እንድትሮጡ ይሁን። እኛ ስልጠና የምንሰጣችሁ ስልጠናው ከየት እስከ የት እንደው ልንገራችሁ፣ adjust አድርገን ነው የምንለቃችሁ። ለአንድ ሳምንት ብቻ ነው ስልጠናውን የምንሰጠው። በየሳምንቱ አንድ ሳምንት ትሄዳላችሁ፣ ሳምንትም ስልጠናውን እያዳመጣችሁ ትቀጥላላችሁ። አንዴ ካረዘምነው ታቀላቀሉታላችሁ። ገና አልተለማመዳችሁትም። ከሰኞ እስከ ዓርብ ትሰራለህ፣ ቅዳሜ ታዳምጣለህ። ከሰኞ እስከ ዓርብ ትሰራለህ፣ ቅዳሜ ታዳምጣለህ። ከሰኞ እስከ ዓርብ ትሰራለህ። እንዲህ እያለ በየወሩ account የከፈታችሁበት ባንክ የደረሳችሁበትን ለእኛ ያሳውቃል። እኛ እንከታተላለን። እድገታችሁን እየታየ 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 የዛን ጊዜ እዚህ መድረክ ላይ በአንድ ፕሮግራም 20 30 ሰው መምጣት ይችላል። ከዛ ያመጣው ለውጥ፣ ያመጣው ለውጥ፣ ያመጣው ለውጥ፣ የደረሳችሁበትን ሁኔታ በዛ ልክ እየበረራችሁ እየበረራችሁ እየበረራ ከዛን ጊዜ ነው move move ቶሎ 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 ቢዝነሱ የሚቀያየረው፣ ቶሎ ቶሎ ይቀያየራል። በዛን ጊዜ የቱ ጋር ደረሳችሁ፣ የቱ ጋር ደረሳችሁ? በዛን ጊዜ ትንሽ ሱቅ ነበረች፣ ሞልቷል። ሞላ፣ አንድ ነበረ፣ ሁለት ያደረገ፣ ከዛ ወደ ማከፋፈያ ሄደ። ልክ የበላይ አትክልትና አስቤዛ እንዲህ የገዘፈበትን ሚስጥር ጋም አትሉታላችሁ። 2 ዓመት ሙሉ በጣም ገዝፋችሁ ኢኮኖሚውን ጭቅ እስከምታደርጉ ድረስ ከእናንተ አንለይም። ግልጽ ነው። በዛ ሁኔታ ነው የምቀጥሉት። የዛን ጊዜ አንዳንድ ሰዎች ለስራ መስሪያ ምን እንዳትሉ ብለናቸዋል። ብር ባካቸውን እንዳትበደሩ፣ ባካችሁን ከማንም አካል ብር እንዳትበደሩ። ለማንም አካል የሚሊዮነሮች መንገድ ኮርስ ወስጄ የሆነ ቢዝነስ ስራ ለመጀመሪያ ቢላችሁ ብር እንዳታበድሩ። ይሰማል አይደል? እንዳትበደሩ። በቢዝነስ ዓለም ውስጥ ማበደር መበደር ሌላ ሰዎች የሰጡን የቤት ስራ ነው። እውነት እንዳይመስላችሁ፣ እንዳትሰሙ፣ እንዳትቀበሉ። ማንም ብር ያለ ሰው ብር እንዳታበድር፣ ማንም ብር የሌለ ሰው ከማንም እንዳትበደር። አብረን እንስራ ብለውኝ የሆነ ገንዘብ ሰጥቼ ከዛ በቃ በኋላ ስልካቸውን አጠፋፍተው ለካ አጭበርባሪ ነረዋል። እነሱም ከሰሩ፣ ጠፉ። ኮሚቴዎቹ ጠፉ፣ እንትናቸውን ይዘው ጠፉ። ከዛ የሆነ ነገር እንዳታበድሩ፣ እንዳትበደሩ። በቃ ስራ ገንዘብን ይፈጥራል እንጂ ገንዘብ ስራን አይፈጥርም። አንተ ነው ያልከው። የምን artificial ማድረግ ነው? ቢዝነስ artificial እንዲሆን ነው እንደ የፈለግከው? ስራ ገንዘብን ይፈጥራል፣ ያመርታል፣ ይከዝናል እንጂ ገንዘብ ስራን የመፍጠር አቅሙም ምንም አይነት ነገር የለም። እንዲህ ብሎ ቀልድ የለ፣ አይቻልም። ገንዘብ ካለ በራስህ ገንዘብ ገንዘብክን እንደ ቁስ ተጠቀምና በቀላሉ ለማቀጣጠል ይመችሃል። እንደ ግብአት ተጠቀመው ሂድ። ገንዘብ ከሌለ ግን አንተ ራስህ ገንዘብ የምትፈጥርበትን መንገድ ፍጠር። በአገልግሎትህ፣ በእውቀትህ፣ በምንም ሊሆን ይችላል። አሁንስ ገንዘብን አመጣ። ከዛ በኋላ በዛ ገንዘብ ያንን ገንዘብ ማባዛት ጀመር። እንደዛ ነው የሚሰራው። እንዳትሸወዱ። የእህቴ ብር የኔ ማለት ነው። እሷ ውጭ ሀገር ነች፣ እስከምትመጣ ልስራበት አላወራንም። የሆነ ቤት ስላለኝ መኪና ስላለች ከባንክ ላውጣ አላልንም። የሆነ ቁብ ስላለ በዛች ቁብ መጀመሪያ የኔ ነች ዳኛ ነኝ ልስራበት አላልንም። ቁብ ያለባችሁ ሰዎች ቁባችሁን ከጨረሳችሁ በኋላ ቁቡን እዛው አንቆብቁቡት። መልስ፣ ውጣ ከቁብ። ስለ ቁብ ጉድ ላውራችሁ። ምናልባት የቀጣዩን ስልጠና ተሻምቼ ማለት ነው። ስለ ቁብ ጉድ ላውራችሁ። 40 ሰዎች ቁብ ገቡ። ለ39ኛው ደረሰው።
ለ40ኛው ደረሰው። 39ኞቹም ሲሸጡ የዋሉትን ለባለቁቡ ሰጡ። ሲሸጡ የከረሙትን ለባለቁቡ ሰጡ። ሲሸጡ የነበሩትን ለባለቁቡ ሰጡ። 30 ምናምን ሰው በተራቆተ ሱቅ በሌለ ስራ፣ መስሪያ ብር የለው፣ የሚሸጠውን ለቁብ ነው የሚሰጠው። በባዶ ቤት ቤት ኪራይ እየከፈለ እንዴት አድርገን የሀገር ኢኮኖሚ የሚያድገው? በባዶ ቤት ኪራይ እየከፈልክ እ በባዶ ቤት ኪራይ እየከፈልክ በባዶ ቤት ቤተሰቦችህን እንዴት አድርገህ ነው፣ ከየት አምጥተህ ነው የምትቀልባቸው? ከየት አምጥተህ ኪራይ ከፍለው? ከየት አምጥተህ ነው ግብር የምከፍለው? የአንተ ቤት ባዶ ነው። የአንተ የስራ ቦታ ባዶ ነው። የአንተ መኪና የጫና አይደለም። የአንተ መደብ ባዶ ነው። የአንተ ሱቅ ባዶ ነው። የአንተ ሁሉ ነገር ባዶ ነው። እየሸጥን ለቁብ ትሰጣለህ። ከየት አምጥተህ ነው የምከፍለው? ቁጭ ብለህ ስራ ፈተህ እየሄድህ ወደ ቤት ቆይቶ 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 ቁብ መጣልህ። እሰየው አሪፍ ቁብ መጣ። ስንት ብር ሆኖ አንተ የጣልከው? ሌላ ቁብ ሌላ ብር ይዞ ይመጣል እንዴ? እንዲያውም እንኳን ሌላ ብር ይዞ ሊመጣ ያንተ ብር ራሱ 100% ይመጣል፣ ቀንሶ ይመጣል። እዚህ በግብይት ከሰርህ፣ እዛ ደግሞ በሻይ ቡና ከስረህ ብር ተቀንሶ ይመጣል። Bro እንዴት ነሽ? ቁብሽ መጥቷል፣ ሻይ በይና። ሚስቱ ደግሞ አቤት አገር ጋር ደውላለች፣ ዕቃ ያለበት ቦታ ሁሉ ገና ዕቃ ሊገዛ ነው እንዴ። የቤት ዕቃ፣ ሶፋ፣ ቴሌቪዥን ምናምን፣ ሻይ ቡና ጋብዞን artificial ምንም አይገባለ። ኧረ ጉድ! ይሄ የሀገር ኢኮኖሚ ማድቀቂያ መጃጃያ ዘዴ እንጂ መረዳጃ ዘዴ ብላችሁ እንዳመዘግቡ። ቆይ ጥሩ እሺ፣ ታዲያ እነሱ ላልወጣላቸው ሰዎች ነው እኮ። እሺ የወጣለት ሰውዬ እኮ ቢያንስ ቆንጆ ቆንጆ ስራ ሰርቶበታል ለምትሉ፣ የወጣለት ሰው ጉድህ ልንገርህ። የወጣለት ሰው የ40 ሰዎችን ገንዘብ ሰበሰብህ። ህፃን ልጅ ነህ፣ ትልቅ ብር አታውቅም። ከአሁን በፊት በዛ ብር ስራ ሰርተህ አታውቅም። እንደፈለክ እንኳን እንዳትሞክር self confidence የለህም። የሰው ገንዘብ ነው፣ ልምዱ የለህም። ያላቅምህ በጨቅላ እውቀትህ የሰው ገንዘብ አዝለህ ልብህ እንዲሁ ጭንቅ እንዳለው ካንሰር፣ ልብ ችግር፣ ስኳር፣ ደም ግፊት ምንድነው የማይመቸኝ ትላለህ። ካንጋሮ ፍራሽ ላይ ተኝተህ ዛሬ ቀኑ ይደብራል ትላለህ። ምንም ድብርት የለም እኮ፣ ድብርት የሚባል የለም። ኪስ ይዘው ያንተ ነው የሚመስልህ። Account ላይ message ሲመጣ ያንተ እየመሰለህ እዚህ ጋር ሌላ ኩራት ይሰማል፣ እዛ ጋር ሌላ ጭንቀት በውስጥ ቤት እየገዘገዘ ነው። ትሄድና የሆነ ነገር ትገዛለህ። ቢቀልጥስ ጉድህ ነው። የሰው ገንዘብ፣ የሰው ገንዘብ፣ የሰው ገንዘብ። አንተ ያለ እውቀት መከራ ተሸከምክ፣ እነሱ ደግሞ ገንዘባቸውን ሰጥተው ባዶ ቤት ታቅፈው። ይህ ቀውስ ነው የሚባለው። መረዳጃ ዘዴ ነው መጃጃያ ዘዴ? ይሄ ተው መጃጃ ዘዴ። አንተ ስለማታውቅ ነው ይኸውልህ ትልና ጨረቃ ቤት ገዝቶ በ6 ወሩ እጥፍ ያተረፈ ነበረ። አሁን ጨረቃ ቤት በዶዘር ድባቅ እየመታ ነው። መኪና ገዝቶ መኪናውን እያከራየ ቁቡን ከፍሎ ነበረ። አሁን መኪና በሄደበት እየነደደ ነው። አባቴ ታዲያ ችግር ሲመጣ ነው እንጂ ጉዱ። በአማኑ ቀንማ ሴትም ጀግና ነች። ይኸውልህ businessman ማለት የሰው ሰራሽና የተፈጥሮ አደጋ ሲመጣ እኔ ነኝ ብሎ የሚቆም ነው በራስህ ከሆነ። ያለዛ ወርቅ ወርቅነቱ የሚያስታውቀው እሳት ገብቶ ሲወጣ ነው እንጂ የሚያብለጨልጭ ሁሉማ ወርቅ አይደለም። በቁብና በብድር ሀብታም የሆንክ ሰውዬ ሙሉ በሙሉ እንቅስቃሴ artificial ስለሆነ እባክህ ወደ ተፈጥሮ ተመለስና በአንተ እውቀትና በአንተ ልክ አንተ ጠፍጥፈህ በሰራኸው system ላይ ቀጥ ብለና። አንድ ትልቅ የማወራችሁ ነገር የኛ በላይ አትክልትና አስቤዛ አያርገውና እንደ ሀገር ችግር መጥቶ ዶግ ቢሆን ምንም አይነት ነገር ሀብት ከኛ እጅ መውጣት አይችልም። የፈለገ ቢሆን ምንም ብሰራ ያዋጣኛል፣ የትም ብሰራ ያዋጣኛል፣ እንዴትም ብሰራ ያዋጣኛል። So system ኡ ነው እንጂ እጅ ላይ ያለው ሀብት አይደለም የሚያኮራን። System ኡ፣ አጠፋጠፉ፣ አቀራረጹ፣ አሰራሩ፣ ማርከህ የማምጣት ብቃቱ እሱን ከዚህ ውስጥ ማንም ሊወስደው አይችልም። እኔን ተዉትና እልፍ አላፍ ከኔ ጋር የኖሩ ሰዎች አገሪቱን አጡዘው ይገነቧታል። ይህንን ጭንቅላቴ በደንብ ስላጋባሁባቸው ማለት ነው። አለቀ። አሁን እኛ እየሰጠናቸው ያለ ይህንን ነው። ለዚህ ፕሮግራም አንድ ብር ክፈሉ አልተባላችሁ። ይሄ ፕሮግራም በየወር 600,000 ብር ወጪ ያወጣል። ለእናንተ ግን አንድ ብር አያስከፍልም። So ለ message ኡ መረጃ ወደ እናንተ ሲልክ ነው system ኡ የሚቆርጠው እንጂ እኛ account ይሄንን ብር አምጡ ብለን የተቀበልናቸው ነገር አለ። ስትሰለጥኑ በነፃ ነው። ስትማሩ ሁሉን ነገር እያንዳንዱ ነገር በነፃ ነው። በቃ እናንተ እስከሚገባችሁ ድረስ ነው። ለማንኛውም ግን ብዙ ሰዎች በጋራ እንስራ፣ ተቧድነን እንስራ፣ ቁብ ጥለን እንስራ፣ ተበድረን እንስራ፣ ከሆነ ሰው ተቀብለን እንስራ የምትሉ ሰዎች ቢዝነሳችሁን artificial እያደረጋችሁ ስለሆነ አቁሙና በእናንተና በእናንተ ልክ ብቻ ያለምንም ገንዘብ እጃችሁ ላይ ባለ ነገር ብቻ ሀብት ገንብቶ በዚህ 2 ዓመት ሚሊዮነር መሆን በደንብ ይቻላል። እስካሁን ድረስ ያልተመለሱ ብዙ ሽልማቶች አሉ። ሽልማቱ guess፣ ግምት፣ እድል አይደለም። እውቀት ብቻ ሳይሆን እድልም አለበት ብሎ comment ላይ የጻፈልኝ ሰው አለ። የለበትም። ለምን ካላችሁኝ አንዱ ላይ ሙከራ ቢኖርም የመጨረሻው የምትወጡት በር ግን ቁልፍ አለው። ቁልፉን መያዝ ይጠይቃል። አሁን ምሳሌ ልንገራችሁና አራት በር አለው ብላችሁ ይህንን ቤት በሩን አይናችሁን ሳትጨፍኑ ባሳያችሁ እና ቁልፉን ያስቀመጥኩበትን ቦታ ባሳያችሁ ከአራቱም አንደኛውን በግምት ልታገኙት ትችላላችሁ። ይሄ በግምት ያገኛችሁ ነገር ነው። ጥሩ፣ ቁልፉን ካልያዛችሁት ግን ከአራት አንዱ ብታገኙ በሩ ሊሰራ ይችላል፣ መውጫ ስለሆነ። ግን ቁልፉ አንድ ቦታ ብቻ ከሆነ ያችን አንድ ቦታ የማግኘት ግዴታ ስለሚጠበቅባችሁ ይህ ምሳሌ ያወራኋችሁ ሽልማት አለ። ሽልማቱ ከጀመርን ጀምሮ እስከ መጨረሻ ያወራናቸው high point የሆኑ ነገሮች እነሱን መግለጽ፣ ከጀመርን ጀምሮ በጣም point ወሳኝ ወሳኝ ከሚባሉ ቃላቶች ውስጥ መግለጽ፣ አንዱን ሊሆን ይችላል፣ ሁለቱን ሊሆን ይችላል። ከዛ በኋላ ቁጥር፣ አሁን guess ያልኳችሁ ቁጥር ነው። ቁጥር ከአንድ ቁጥር እስከ 100,000 ድረስ ካሉት ቁጥሮች ውስጥ ሁለቱ ቁጥሮች ላይ ሽልማት አለ። ሁለቱ box ኦች ውስጥ 100,000 ሊሆን ይችላል፣ 90,000 ሊሆን ይችላል፣ አንድ ቁጥር ሊሆን ይችላል፣ 05 ሊሆን ይችላል፣ 79 ሊሆን ይችላል፣ 800 ሊሆን ይችላል። እነሱ የነኛ ሁለት ሽልማት፣ አንዱ 20 ሺህ ብር፣ አንዱ የ30 ሺህ ብር ሽልማት የያዙት box ኦች ግን ሳይፋቁ ተሸፍነው የት ውስጥ እንደተቀመጡ ልንገራችሁ። በጣም ይገርማል የተባለው ቃላት ውስጥ ተቀምጠዋል። ከመጀመሪያው ጀምሮ ስልጠና ውስጥ touch ያደርጋል ያላችሁትን፣ በጣም በተለይ አእምሮ ውስጥ ይገባል ያላችሁትን ስልጠና፣ እሱን ስልጠና ርዕሱን በመጻፍ ከ100 ማነው ከ01 ቁጥር እስከ 100,000 ካሉ ቃላቶች ውስጥ ምረጡና ደስ ያላችሁን ላኩበት። አሁን አያችሁ፣ ቁጥሩን ብታገኙት እንኳ ቃላቱን ካላገኛችሁት ስለማትሸለሙ፣ ቃላቱን ብታገኙትም ግን ቁጥሮቹን ደጋግማችሁ ስትልኩ ካላገኛችሁም አትሸለሙም። ሌላው MT ወይም MR ብሎ የተመዘገበ ሽልማቱንም ያገኘው ከተመዘገበ ጀምሮ በየሳምንቱ attendance የሞላ፣ አዲስ ተመዝጋቢ ከሆነ attendance ባይሞላም ችግር የለም። ጥያቄና መልሱን ለመወዳደር ሲልክ ትልቁ ነገር 2 ብር ቆርጦ ወደ እሱ system ኡ መልስ የሚያደርስ 2 ብር balance ወይም ካርድ መኖሩን አረጋግጡ ማለት ነው። ከዚህ በተረፈ ይህንን ይመስላል። የ20 ሺህ ብርና የ30 ሺህ ብር ሽልማት ሶስት ጊዜ ነው። አንድ ጊዜ ደሴ ኮምቦልቻ፣ አንድ ጊዜ እዚሁ አዲስ አበባ እና ማርያም ጀርባ፣ አንድ ጊዜ ቱሉ ዲምቱ አካባቢ ነው የወጣው። አሁን ነፍ አለ። እስከ ዛሬ የነበረውንም የአሁኑንም ሞክሩ፣ ማግኘት ትችላላችሁ። የዛሬ ስልጠናውን ሲጀመር አርፍደናል። እናንተም አርፍዳችሁ መጥታችኋል። ሳምንት ዕለት ልክ በሰዓቱ ያልተገኘ እዛው ቁም ልንል እንችላለን። በሰዓቱ ስልጠና ላይ የተገኙ አሁን እያንዳንዳችሁ ሀሳብ እና አስተያየት ያላችሁ ሰዎች እጅ አውጡና ያልገባችሁን ጥያቄ እዚሁ ጠይቁ። ያልገባችሁን ጥያቄ እዚሁ፣ ያልገባችሁ ገብቷችሁም መጠየቅ የምትፈልጉ እዛ ጋ አንድ ሰው አለ። አንድ እጅ አውጡና እየወሰድክ ስታች እንዳለ እሺ፣ እዚህ ጋር እንዳለ እሺ፣ እዛ ጋር እንዳለ እሺ፣ ምና መጠየቅ አለብን የምትሉ ሰዎች በኋላ በግል ደውሎ መጠየቅ፣ በግል ውስጥ message መጻፍ፣ ቢሮ አንዴ ላግኝ ማለት አይቻልም። እዚሁ ጠይቁ። ምንም አይነት ጥያቄ ይሁን።
እኔ ከትናንትና ወዲያ ነው የሰማሁትኝ እና እኔ በ1 ብር ይጀምራል የተባለው እንዲበራልኝ ፈልጌ ነው። ከትናንትና ወዲያ ነው ፕሮግራሙን ራሱ የሰማሁትኝ እና በ1 ብር ይጀምራል የተባለው እንዴት እንደሚጀመር እሱን ለማወቅ ነው።
ከ100,000 ብር እስከ 100 ብር ወይም በዜሮ ይጀመራል የሚል ነው። በ1 ብር ይጀመራል ብለን ያሰመርነው ያስቀመጥነው digit የለም። ምናልባት እዚህም ላይ ያስቀመጥነው ከ100 ብር ጀምረን ብለን ነው። በመሰረቱ ግን እኛ ከዜሮም ይጀምራል ካልን 1 ብርም ይችላል ማለት ነው አይደለ? ለማንኛውም ግን ትልቁ ነገር እኛ ዜሮ ብለናል። ከ1 ብር በታች እንውረድና በዜሮም ይጀመራል። በዜሮ ብቻ ሳይሆን በ negative ጀምሮ የተሳካለት ሰው ስላለ የዛሬ 15 ቀን የዛሬ ወር ላይ መጥቶ እዚህ ሚሊዮነር መሆኑን የመሰከረላቸው የነፃነት አትክልትና አስቤዛ ባለቤት ወንዶሰን ሞርዴ 500 ብር እኛ የትራንስፖርት ከፍለንለት እዚህ ከመጣ በኋላ በበላይ አትክልትና አስቤዛ መረጃ ወስዶ ገንዘብን ከዜሮ ወደ ምን ማምጣት ችሏል? ወደ ሚሊዮነርነት። የአራት መኪና ባለቤት፣ የሁለት ግዙፍ shop ኦች ባለቤት፣ አሁን ደግሞ ሶስተኛ እየከፈተ ነው። ሲስተዋወቅ ታውታላችሁ። ስለዚህ የዛን አይነት እንቅስቃሴ ነው። በእርግጥኛ በዜሮም ይቻላል፣ ግን በአንድ ብር እንትን ግዙና እንትን ሽጡ ልንል አይደለም። መጀመሪያ በዜሮ ሰው እውቀት ካለው፣ በባለፈ ምንድን ነው ያላችሁ? ሊስትሮ መስራት ቢፈልግ አንድ ሰው ምን ያድርግ ነው ያላችሁ? የተቆራረጡ እንጨቶችን ገጣጥሞ ለቀለም መስሪያ አንድ ቀን የቀን ስራ ይዋልና ከዛም በኋላ አያችሁ ሁሉም ነገር original የሆነ የራሱ አረግ ነው። ከዛ ቀለም ይግዛና ሲሰራ ይዋል። እንዴት ደግሞ 500 ብር ሰርቶ መዋል እንዳለበት ራሱ ጥንካሬ ይጠይቃል። ከዛ በኋላ ሁሉንም ነገር እየሰራ እየገዛ እየገዛ ከዛ በኋላ ጫማ ፋብሪካ መግዛት ይችላል።
ሁለት ጥያቄ ነው መጠየቅ የምፈልገው። አንደኛ ጥያቄ እኔ በስራው ላይ ተቀጥሬ እየሰራው ነው እና ጥያቄው ስልጠናውን ተሰለጠንሁ በኋላ ጥያቄ ለመመለስ ተቀጥሬ እየሰራው ነው አብሬ እና ስልጠናውን ሰልጥነን ጥያቄ ለመመለስ እንዴት ነው እድሉን ማግኘት የምንችል? አንደኛ አሁን ሰልጥነን ሰልጥነን ጨርሰን ቅዳሜ ቅዳሜ በኤፍኤም አለ፣ በቴሌቪዥንም አለ። በቴሌቪዥን የሚከታተሉት እንዴት ነው? በቴሌቪዥን እንዴት ነው እንትኑ የሚሉት ምላሽ የሚሰጡት ማለት ነው። ምላሽ ለጥያቄው ምላሽ የሚሰጡት ይሄ ነው ጥያቄ።
ጥሩ ይምጣ። ግን ምንድን ነው ያለው? እኔ ተቀጥሬ ነው የምሰራው። አሁን እንዴት አድርጌ ስልጠናውን አዳምጬ ነው የራሴን ቢዝነስ መጀመር የምችለው? ሌላው በቴሌቪዥን የሚከታተሉ፣ እኔ እዚሁ አዳራሹ ስለተገኘው እንጂ በቴሌቪዥን የሚከታተሉ ሰዎች እንዴት ነው ጥያቄና መልሱን መሳተፍ የሚችሉት? በነገራችን ላይ ጥሩ ምን ብለናል እኛ? ለተማሪም ለሰራተኛም በትርፍ ጊዜ መስራት ይቻላል። ቅድም ረጅሙን ሰዓት ሰራተኛ ተማሪ ላይ የጨረስኩት ሰራተኛ ከተማሪ የተለየ ጊዜው አይጠብበትም ብዬ ነው። እሺ፣ ሰራተኛ የግል ድርጅት ይሁኑ የመንግስት ሰራተኞች ይሁኑ ባላቸው ሰዓት ባላቸው ትርፍ ጊዜ ለመዝናኛ ሳይሉ ላልባሌ ቦታ ሳይሉ እንደ ወትሮው ያልሆነ ቦታ ላይ ጊዜውን ሳይጨርሱት ባላቸው የመዝናኛ፣ የምግብ፣ የእንቅልፍ የሚሉትን ጊዜ ቤተሰባቸው ላይ እውቀቱን በማጋባት ቢዝነሱ እንዲሰራ ማድረግ ይችላሉ። ወይም ደግሞ እውቀቱን በደንብ ሰብስበው ያሉበት ስራ በቀላሉ መልቀቅ የሚቻል ከሆነ ለሌላ ስራ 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 ለሚል ትውልድ ሰጥተው ወደ ራሳቸው ቢዝነስ መምጣት ይቻላል። ይህም ፕሮግራም ለማዳመጥ ግን ብዙ እድል አለ። ምሳሌ እንዴት ነው የሚመለሰው ላልከኝ፣ እንዴት ነው የሚሳተፉት ላልከኝ፣ ከቲቪው ስር እየተላለፈ ያለው የመመዝገቢያ ለጥያቄን ለመመዝገቢያ፣ ለ attendance፣ ለጥያቄና መልስ ለእያንዳንዱ መሙሊያ ኮዶችን ያው screen ኑ ላይ እየተላለፈ ነው። ለመያ ለጥያቄና መልስ ለመመዝገብም ለ attendance ም በየሳምንቱ ለጥያቄና መልስ መሳተፊያ ምን ምን እንደሚል ቃሉም እየተሰማ ነው። ቁጥሮቹም ስልካቸው ላይ ነው የሚሞክሩት። ግልጽ ነው አይደለ? ጥያቄና መልሱን የሚሳተፉት 8795 ላይ MT ብለው ተመዘገቡበት ላይ ይገቡና ወይ MR ብለው ተመዘገቡበት ላይ ምንድን ነው የሚያደርጉት? ከዛ በኋላ ከመጀመሪያው ጀምሮ ስልጠናውን አዳምጠዋል። ዋና ዋና የተባለውን ስልጠና ልዩ የተባለውን ቃል ጥቀሱና ተብሏል። እያዳመጠ ነው አይደል? ሰውየው ገባ። ዋና ዋና የተባለው ስልጠና ልንገራቸው እንዴ? አልናገርም። እንትን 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 ይሄ ነው ዋናው የሚገርመው የተለየ ቃል ይልና እሱን ይጠቅስና ከዛም በኋላ ከአንድ ቁጥር እስከ 100,000 ደስ ያለን ቁጥር አስገባ ተብሏል። ስገምት ስገምት እንትና የተወለድኩበት ቀን ነው። ይሄ ደግሞ ማረሳው ቀን ነው። ይሄ የእንትኖች ድል ቀን ነው። ይሄ ደግሞ የእንትን ማመልከው ደስ ያለውን ቁጥር ሊያስገባና ምን ያድርግ? Send ያድርግ።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኒዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።